ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አደርሳለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ነው የሚጠቅሙ በህይወታችሁ ጠብ የሚሉ ሀሳቦችን ታገኙበታላችሁ። ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የህይወት አቅጣጫ ለጠፋባችሁ፣ more ደግሞ የምሰራው ስራ እያስደስተኝ አይደለም፣ ምን መስራት እንዳለብኝ ምን መተው እንዳለብኝ እየገባኝ አይደለም፣ ወይንም ደግሞ ዘወትር ቅብዝብዝና ደስታ ቢስ ሆኛለሁ፣ በህይወቴ ምን መተውና ከምን ጋር መቀጠል ወይንም ደግሞ ምን ማቋረጥ እንዳለብኝ አልገባኝም፣ ህይወቴ ውስብስብ ሆኖብኛል፣ በህይወቴም ቅብዝብዝ ሆኛለሁ ብላችሁ የምታስቡ፣ የምትነኩ፣ የምትጨብጡት፣ የምትተዉ፣ የምትቀጥሉበት ግራ የገባችሁ ሁላችሁም ይህ ቪዲዮ የተዘጋጀው ለእናንተ ነው። ጥያቄያችሁን በትክክል እንደሚመልስ አምናለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያው ውስጥህ ላይ ብቻ ተማመን። ብዙዎቻችን እየተሸወድንና ጊዜያችንን እያቃጠልን እድሜያችንንም እያስበላን ያለነው በምንድን ነው? የምንተማመነው ውጫዊ በሆነ ነገር ላይ ነው። ያ ማለት ድብርታችንን ለማስወገድ ውጫዊ በሆነ ነገር ላይ አትኩረን ወይ በመጠጥ እንሸፍነዋለን፣ ወይንም ደግሞ ጓደኞቻችን ጭንቀታችንን እንዲያስወግዱልን እንጥራለን፣ ወይንም ደግሞ ገንዘብ እንዲያስወግድልን፣ ዘመድ እንዲያስወግድልን እንጥራለን። እውቀት ያለው ሰው ከመፈለግ ይልቅ እውቀትህን ለማሳደግ፣ ችሎታ ያለውን ጓደኛ ከመፈለግ ይልቅ ችሎታ እንዲኖርህ መጣር፣ ሰዎች እንዲያቅዱልህ ከመጣር አንተ ለማቀድ መጣር፣ ያነበቡ ሰዎችን ከመፈለግ ይልቅ አንተ ለንባብ መትጋት መጣር አለብህ። ወደ ውስጣችን ማተኮር አለብን። ራሳችን ላይ ማተኮር አለብን። የምሰራው ስራ ደስተኛ እንዳልሆን ያደረገኝ ለምንድን ነው ብለን ራሳችንን መጠየቅ አለብን። ከዛ ባለፈ ግን external በሆነ ነገር ላይ ጥገኛ ሆኑ ወይንም ደስታችንን external በሆነ ነገር ላይ ጥገኛ መሆን፣ ህይወታችንን ኑሯችንን external በሆነ ነገር ላይ ጥገኛ መሆን፣ በሰው ችሎታ፣ በሰው እውቀት፣ በሰው ደስታ ደስታችንን አገኛለሁ፣ ደስታዬን አገኛለሁ፣ ደስታዬን መሸመት እችላለሁ ብለን ማመን ያ ከንቱ ድካም ነውና ከዚህ ነፃ መሆን አለብን። ይልቁንም አይምሯችንን፣ ህሊናችንን፣ አስተሳሰባችንን፣ አመለካከታችን ላይ ማተኮር አለብን። ራሳችን ላይ ባተኮርን ቁጥር external ያለው ነገር በራሱ ጊዜ by default እየተቀየረ ይመጣል። አመለካከታችን ምን ይመስላል? ደስተኛ የሚያደርገን ነገር የኛ አመለካከት ይወስነዋል። አንድን ሰው 1000 ብር ማግኘት ደስተኛ የሚያደርገው ከሆነ ሌላን ሰው ደግሞ 10 ሚሊዮን ብር ቢያገኙ ደስተኛ ሊያደርገው አይችልም። ምክንያቱም ደስታ ውስጣዊ ነው እንጂ ውጫዊ አይደለም። ከአእምሯችን የሚመነጭ ነው እንጂ ውጫዊ የሆነው ነገር፣ የተከሰተው ነገር፣ የተፈጸመው ነገር፣ ያገኘነው ገንዘብ ወይንም ያለን ነገር፣ ያለን ትዳር፣ ያለን ቤተሰብ፣ ያለን ገንዘብ፣ ያለን ግዑዝ ነገር፣ physical የሆነ ነገር አይደለም የእኛን የደስታችንን ልክ የሚወስንልን። ደስታ ከውስጥ የሚመነጭ ነው። ለዛም ነው ደስታ ከውስጥ የሚመነጭ ስለሆነም ነው ብዙዎች ብዙ ነገር አላቸው፣ ገንዘብ አላቸው፣ ሀብት ንብረት አላቸው። ነገር ግን እውነተኛ ደስታን ማግኘት ግን አልቻሉም። Because ምክንያቱም ደስታ፣ ትክክለኛ ደስታ ከውስጥ ነው የሚመነጨው። ምን ልስራ ብሎ አንድ ሰው social media ይከታተላል። መስራት ያለበትን ስራ search ያደርጋል። ምን ልስራ ብሎ ኢንተርኔት ላይ ሄዶ ይፈልጋል። ከዛ ይልቅ አእምሮዬ ላይ ምን መስራት አለብኝ፣ ከኔ ጋር ምንድን ነው ሊሄድ የሚችለው ብዬ ራሴን ብጠይቅ ነው የሚሻለው ወይንስ የተለያዩ social media ዎችን ብከታተል፣ search ባድረግ በፍጹም ከኔ ጋር አብሮ ሊሄድ የሚችል ስራ ዘርፍ ወይንም ደስታዬን ሊያስቀጥልልኝ የሚችል አንዳች ነገር አገኛለሁ ብዬ social media ን መከተል ወይንም social media ላይ መፈለግ የማይሆን ነገር ነው። አጉል ጊዜንና እድሜን ማቃጠል ነው የሚሆነው። ስለዚህ መፈለግ ያለብን ማንኛውንም ነገር መፈለግ ያለብን ከአእምሯችን ውስጥ ነው፣ ከህሊናችን ውስጥ ነው። ራሳችን ተረጋግተን ነው search ማድረግ ያለብን ከውስጣችን። ከውጫዊ ነገር መፍትሄ ለማግኘት አትድከም። ከጓደኛ፣ ከ social media፣ ከዘመድ፣ ከቤተሰብ መፍትሄ የለም። መጽሐፍትን አንብብ፣ ከፈጣሪ ጋር ተነጋገር። ውስጥህን ትሁትና ቅን አድርገው። የፍቅር ተሸናፊ ሁን። የድል አድራጊነትን ወኔ የምትታጠቀው ቅድሚያ ለእውነተኛ ፍቅር ተንበርካኪ ስትሆን ነው። በመጀመሪያ ለፈጠረ ፈጣሪ፣ ከዛም የምሩን ለሚወድህ ሁሉ ለፍቅር ስትል የምትንበረከክ ግር ልብ ያለህ ሰው መሆን አለብህ። ለእናት፣ ለአባት፣ ለወንድም፣ ለእህቶች፣ ለቤተሰብህ፣ ለትዳርህ፣ ለልጅህ፣ ለሚያከብሩ ሰዎች ሁሉ ተሸናፊ ሁንላቸው። አጉል ግትርነትህን ከውስጥ አውጥተህ ጣለው። በሌለ ነገር አትወጠር። የጅል ኩሩ አትሁን። ይህን ማድረግ ስትችል ወዴት መሄድ እንዳለብህ፣ ምን መስራት እንዳለብህ፣ ምን ሊያስደስትህ እንደሚችል ራሷ ህይወት ትመራለች። Flex መሆን ላለብህ ነገር flex በሆንክ ቁጥር፣ ፍቅር መሰጠት ላለበት ነገር ሁሉ ፍቅር በሰጠህ ቁጥር፣ መሸነፍ ላለብህ እውነተኛ ፍቅር በተሸነፍክ ቁጥር፣ ያን ጊዜ አእምሮ ህሊናህ በራሱ መረጋጋት ባለበት situation ሁሉ እያረጋጋው በሄድክ ቁጥር ቢያገኘው መልካም የሆነው ነገር ራሱ አእምሮ ይታየዋል። ምን መስራት እንዳለብህ ራስህ እየተረዳው ትሄዳለህ። በህይወትህ ለአንተ መልካም የሆነው ነገር እየተገለጸልህ ይሄዳል። ከውስጥህ፣ ከአእምሮህ፣ ከህሊናህ መፈለግ ስትጀምር ገብቶሃል። መጀመሪያው መፍትሄ ይሄ ነው። ከውስጥህ ከራስህ ፈልገው። እውነተኛ ደስታ ከውስጥህ ከራስህ ፈልግ። ትክክለኛ ደስታ ማግኘት የምትችለው ከራስህ ብቻ ነው። External የሆነ ነገር maybe ብስጭትህን ይደብቅልህ ይሆናል እንጂ አያጠፋልህም።
በመጠጥ ውስጥ ብትወሸቅ፣ በዘመድ መሃል ብትወሸቅ፣ በጓደኞች መሃል ብትደበቅ ለጊዜው ይደብቅሃል እንጂ፣ ለጊዜው ያስረሳሃል እንጂ በፍጹም ከውስጥህ አያጠፋልህም። ብስጭትክን፣ ብሶትክን፣ መከፋትክን ማለት ነው። ሊያጠፋልህና ከስር ነቅሎ ሊያስወግድልህ የሚችለው ብስጭትክን፣ መከፋትክን ከአመለካከትህ ሲመነጭ ብቻ ነው። ደስተኛ ስለመሆን ያለህ አመለካከት፣ ደስተኛ ለመሆን ያለህ አመለካከት ሲስተካከል ብቻ ነው ደስተኛ የምትሆነው። ስለዚህ የመጀመሪያው ይሄ ነው። ሁለተኛ፣ ለሁሉም ነገር ጊዜ ስጥ። አንዱን ጥለህ አንዱን አንጠልጥለህ አትሩጥ። እዚህ ጋር ቤተሰብክን ትተህ በእጅጉ ጊዜና ሰዓትክን የሰጠኸው ለገንዘብና ለገንዘብ ብቻ ከሆነ በዚህ ጋር ቤተሰብ ይፈርሳል። የግድ ለሁሉም ነገር ለዘመዶችህ ጊዜ መስጠት አለብህ። ለትዳርህ ጊዜ መስጠት አለብህ። ለልጅህ ጊዜ መስጠት አለብህ። ለሃይማኖትህ ወይንም ቤተክርስቲያን ለምትሄድበት፣ መስጊድ ለምትሄድበት ጊዜ መስጠት አለብህ። ለነፍስህ ጊዜ ሊኖራት ያስፈልጋል። ነፍስህ የተረጋጋች የምትሆነው፣ ቅብዝብዝ እንዳትሆን የምታደርግህ ለሁሉም ጊዜ ሲኖርህ ነው። አትኩሮትህ ሙሉ 100% አንድ ነገር ላይ ከሆነ ደስታ ሙሉ አይሆንም። ገንዘብን ብቻ ስታሳድድ ቤተሰብህ fail ያደርግብሃል። ቤተሰብን ብቻ ስትንከባከብ በሃይማኖትህ የወደቅክ ትሆናለህ። በዚህም ቅብዝብዝና ነፍስህ የተረጋጋች እንዳትሆን ትሆናለህ። ለጓደኞችህ ጊዜ ከሌለህ ማህበራዊ ግንኙነትህ እጅጉን የላላ ይሆንና በህይወትህ ብስጩ ትሆናለህ። ስለዚህ ሁሉንም consider ያደረገ ህይወት እንድንኖር ለሁሉም ጊዜ መስጠት አለብን። ለሁሉም ለእያንዳንዱ ነገር ማለት ነው። በኢኮኖሚ ዝቅተኛ የሆኑ ማህበረሰብ ውስጥ የምናሳልፍበት ጊዜ ሊኖር ይገባል። ምንም ገንዘብ ከሌላቸው ሰዎች ጋር አብራችሁ እስኪ እዩ። ያን ጊዜ ያ የራቃችሁ ደስታ እነሱ መሃል ስታዩት እናንተ 10 ሚሊዮን ብር የለኝም ብላችሁ ትበሳጩ የነበረው ምንም ገንዘብ ከሌለው ሰው ጋር ቁጭ ብላችሁ ጊዜ ስታሳልፉ ያን ጊዜ እራሳችሁን ፈልጋችሁ ታገኙታላችሁ። ለዛ ለምትጨነቁት ነገር መልስ እዛው ታገኛላችሁ ማለት ነው። ገብቷችኋል? የሆነ ጤና ጎሏችሁ ዘወትር ብስጭት ከሆነ የሚያለብሳችሁ በብዙ በጤና መታወክ እተጎዱ ሰዎች መሃል ቁጭ ብላችሁ አሳልፉ። ያን ጊዜ የእናንተን ጤንነት consider አድርጋችሁ፣ ያን ጊዜ የእናንተን የጤንነት ልክ አስባችሁ ለራሳችሁ ለሚያስጨንቃችሁ ትክክለኛ መልስን ታገኙለታላችሁ። አንዳንድ ጊዜ ከበላያችን ብቻ ያለውን ከሆነ የምናየው ደስታ አይኖረንም። ዘወትር ያጣነውን ነገር ብቻ ነው እንድንመለከት የሚያስገድደን። ዘወትር ከበላያችን ያሉትን ሰዎች ብቻ ከሆነ የምንመለከተው ዘወትር የምናስበው ያጣነውን፣ ለእነሱ የተበለጥነውን ነገር ብቻ ስለሆነ የምናስበው ዘወትር ደስታ ቢስ ነው የምንሆነው። ስለዚህ ደስታችንን ለማግኘት እታች ዝቅ ብለን በኢኮኖሚ ዝቅ ያልኩ ነኝ ብለን የምናስብ ከሆነ በኢኮኖሚ ዝቅ ያሉትን በማየት አብረናቸው ጊዜ በማሳለፍ ለራሳችን ጥያቄ መልስ እንድናገኝ እንሆናለን። የቤተሰባችን ሁኔታ አለመስተካከል ከሆነ ዘወትር ጥያቄ የሚጭርብን፣ ዘወትር የሚያበሳጨን፣ የሚያብከነክነን ከኛ ችግር ጋር ተመሳሳይነት ካላቸው ሰዎች ጋር በመገናኘት ከነሱ ጋር ጊዜ በማሳለፍ ለእኛ መልስ የሚሆነንን እናገኛለን ማለት ነው። ስለዚህ ለሁሉም ጊዜ ሊኖረን ይገባል። ራሳችንን ብቻ የምናደምጥበትም ጊዜ ሊኖረን ይገባል። አንዳንድ ጊዜ ሁልጊዜ በጫጫታ መሃል፣ ሁልጊዜ በጓደኞች መሃል፣ ሁልጊዜ በቤተሰብ መሃል ብቻ ሆነን ራሳችንን የምናደምጥበትም ጊዜ ከሌለን ወዴት መራመድ እንዳለብን ሁሉ አናውቅም። የራሳችንን ችሎታ ምን እንደሆነ አናውቅም። ነገ ምን መስራት እንዳለብን እንዳናቅድ ሁሉ እንሆናለን ማለት ነው፣ ራሳችንን የማናደምጥበት situation ላይ ዘወትር ከሆነን። ስለዚህ ለሁሉም ጊዜ ሊኖረን ይገባል። ራሳችንን የምናደምጥበት የራሱ ጊዜ ሊኖረን ይገባል። ከቤተሰቦቻችን ጋር የምናሳልፍበት ጊዜ ሊኖረን ይገባል። ማህበራዊ ግንኙነታችንን የምናጠነክርበት ጊዜ ሊኖረን ይገባል። መጽሐፍ ልናነብበት የምንችለው ጊዜ ሊኖረን ይገባል። ከኛ በኢኮኖሚ፣ በጤና፣ በሁሉም ነገር ዝቅ ያሉ ማህበረሰቦች ጋር ተጠግተን የምናሳልፍበት ጊዜ ሊኖረን ይገባል። ስለዚህ ለሁሉም ነገር ጊዜ ይኖረን። በአንድ መንገድ ብቻ ከሆነ የምንጓዘው ህይወታችን ሙሉና የተስተካከለ አይሆንም። Maybe የተጓዝንበትን ነገር ልናገኝ እንችላለን፣ ግን እውነተኛ ደስታ፣ ትክክለኛ ሀሴትን፣ ትክክለኛ family መገንባትን አይሆንልንም ማለት ነው። ስለዚህ ለሁሉም ጊዜ መስጠት ይገባናል ማለት ነው በህይወታችን። ሶስተኛ፣ ከልፍስፍስ ስሜት እንውጣ። አንዳንድ ጊዜ matter of 5 minute ለሆነ ነገር ልፍስፍስ ሆነን ብዙ ትላልቅ እድሎች ሲያመልጡን እንመለከታለን። ምናልባትም የነገ ህይወታችንን የሚወስኑ ትላልቅ ጉዳዮች ሲያመልጡን፣ ትላልቅ chance ኦች ሲያመልጡን እንመለከታለን። 5 ደቂቃ ብንሰራው፣ 5 ደቂቃ ተግባራዊ ብናደርገው እኮ ትልቅ ደረጃ ሊያደርሰን በሚችል ነገር ነው። ተመልክታችኋል። ስለዚህ ስንፍናችንን ባስወግድን ቁጥር፣ ሐሞታችንን ባቆመጠጥን ባመረርን ቁጥር ከምንፈልገውና ከሚያስፈልገን ነገር ጋር የመገናኘታችን probability በጣም ከፍተኛ ነው። ስለዚህ ከልፍስፍስ ስሜት ልንወጣ ያስፈልጋል። ለመለወጥ፣ ለመሻሻል፣ ለመስተካከል በአስተሳሰብ ካልቆረጥን የገዛ አካላቶቻችንን እንኳን ማዘዝ አንችልም። አይምሯችን እስካልቆረጠ ድረስ፣ አመለካከታችን እስካልቆረጠ ድረስ እግራችን መጓዝ ወዳለበት መንገድ እንኳን መጓዝ አይችልም። እጃችን መከወን የሚገባውን ነገር እንኳን መከወን የሚችለው አስተሳሰባችን፣ አመለካከታችን ከቆረጠ ብቻ ነው። ይህን ነገር ማድረግ አለብኝ ብለን እስካልቆረጥን ድረስ፣ ልፍስፍስ እስከሆንን ድረስ አይናችን ማየት የሚገባውን ሳያይ ይቀራል። ጆሮአችን መስማት የሚገባውን ነገር ሳይሰማ ይቀራል። ምክንያቱም በአመለካከታችን ልፍስፍስነት በህይወታችን መከወን የሚገባንን ነገር ሳንከውን እንቀራለን ማለት ነው፣ በአመለካከታችን በተልፈሰፈስን ቁጥር። ስለዚህ ከልፍስፍስ ስሜት መውጣት አለብን። በልፍስፍስ ስሜት ምንም ነገር መከወን አንችልም። ምንም ነገር ፍሬ ሊያመጣ የሚችል አንዳች ነገርም መስራት አንችልም። ስለዚህ ዘወትር በወኔ ባደርገዋለሁ ስሜት መከወን አለብን ማለት ነው። የአራተኛው አንፍራ። እስካመንበትና እስከተማመንበት ድረስ ማንኛውንም ስራ ለመጀመር አንፍራ። ገበሬ ምርት ለማምረት ዘሩን ዘርቼው አያበቅልም ብሎ መፍራት የለበትም። በድፍረት መዝራት አለበት። በፍጹም መፍራት የለብንም። ለይሉኝታ መፍራት የለብንም። ለሐሜት መፍራት የለብንም። ለከሰሬታም ጭምር መፍራት የለብንም። ፍርሃትን በሻርነው ልክ፣ ፍርሃትን ከውስጣችን ባስወገድነው ልክ ስኬትን በተመሳሳይ አብረው ነው የሚሄደው። በድፍረታችን ልክ ነው ስኬታማ መሆን የምንችለው። ቢዝነስ ለመጀመር የሚፈራ፣ አንድን ነገር ለመጀመር የሚፈራ፣ ለመራመድ የሚፈራ ማንም ሰው ስኬታማ ይሆናል ብሎ ማሰብ ከንቱነት ነው። ስለዚህ ይህ የአራተኛው ነው። አምስተኛና የመጨረሻው ማመን አለብን። በጀመርነው ነገር ማመን አለብን። ከዘራነው እንደሚበቅል፣ ከጀመርነው እንደሚያልቅ ማመን አለብን። እስካላመንን ድረስ ምንም ነገር መስራት አንችልም። በጉዟችን መሃል የምናመነታ አይነት ሰዎች ነው የምንሆነው። ገብቷችኋል? ገበሬ ለምርት ይደርስልኛል ብሎ እስካላመነ ድረስ ምናልባትም ቢዘራውም መኮትኮት አይፈልግም፣ ማረም አይፈልግም። ምክንያቱም ፍሬያማ እኮ ላይሆን ይችላል ብሎ የሚጠረጥር ከሆነ፣ ምርት ላይወጣው ይችላል ብሎ የሚጠረጥር ከሆነ፣ የማያመን ከሆነ ሊያገኝ የሚገባው ምርት አያገኝም ማለት ነው። ምክንያቱም በመሃል ያለውን እንክብካቤ፣ ጥረት፣ ውጣ ውረድ ሁሉ ተግባራዊ አያደርገውም። ስለዚህ ማመን የጀመርነውን ስራ በትክክል መተግበር እንድንችል፣ መስራት እንድንችል፣ በቁርጠኝነት እንድንጓዝበት ያደርገናል። አሳካዋለሁ፣ አደርገዋለሁ ብሎ ማመን ወይንም ይሄ ነገር ፍሬያማ ይሆናል፣ ይሄ ነገር ስኬታማ ይሆናል ብሎ ማመን ለእያንዳንዷ ነጥብ value ሰጥተን እንድንተገብር፣ እንድንሰራ፣ እንድንከውን ያደርገናልና እንመን። ስለዚህ እነዚህን አምስት ነገሮች ተግባራዊ በማድረግ ህይወታችን ውስብስብ የሆነብን ወይም ደግሞ የምንሰራው ስራ ደስታ እየሰጠን ካልሆነ፣ የነገ ተስፋችን የተሟጠጠ የሚመስለን ሰዎች ሁላችንም እነዚህን አምስት ነገሮች በእርግጠኝነት ተግባራዊ ብናደርጋቸው automatically ህይወታችን በእርግጠኝነት ይቀየራል። መጀመሪያው ውስጣችን ላይ ከሰራን በማንም በምንም መተማመን የለብንም። ውጫዊ በሆነ ነገር መደበቅ የለብንም። ማድረግ ያለብን ውስጣችን ላይ ማተኮር፣ ችሎታችንን ማሳደግ፣ እውቀታችንን ማሳደግ፣ ሙያችንን ማሳደግ፣ በራስ መተማመናችንን ማሳደግ፣ ራሳችን ላይ መስራት ነው። ራሳችንን build ማድረግ፣ በራሳችን መተማመን ነው። ያን ማድረግ ስንችል የነገው አቅጣጫችን ይታየናል። የመጀመሪያው ይሄ ነው። ሁለተኛው ለሁሉም ጊዜ መስጠት አለብን። በአንድ ነገር ላይ ብቻ እንደ ጋሪ መጓዝ የለብንም። ሁሉም አቅጣጫ dimensional የሆነ ሰው መሆን አለብን። አራተኛ ምንድን ነው ያልኳችሁ? አትፍሩ፣ አንፍራ። ለመጀመር አንፍራ። ውሳኔ ለመወሰን አንፍራ። ለይሉኝታ፣ ለሐሜት አንድን ነገር መስራት ስናስብ የሚያስፈሩ ብዙ ነገሮች ይኖራሉ። እንቅፋቶች፣ የሰው ሐሜት፣ ባልሰራውስ፣ ከአቅሜ ጋር ባይሄድስ፣ ብዙ የሚያስፈሩ ነገሮች አሉ። ያን በየዕለቱ ራሳችንን እያሻሻልን የምንጓዝበት ነገር ስለሚሆን መፍራት የለብንም። መፍራት መፍትሄ አይሆንም፣ ራስን ማሻሻል እንጂ። የመጨረሻው ማመን ነው። አንድ ሰው እስካመነ ድረስ፣ እንደሚሆን፣ እንደሚሳካ፣ እንደሚደረግ እስካመነ ድረስ ምንም ነገር ተግባራዊ ያደርጋል። ምንም ነገር አይሸነፍም፣ ጠንካራ ይሆናል። ማመን ማለት ራስን ማጠንከር ነውና እንመን። እነዚህን አምስት ነገሮች ተግባራዊ እንደምታደርጓቸው በሙሉ እምነት ነኝ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።